የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለዩቱብ ቻናላችን አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የታሪኩ ርዕስ ጎረቤታችን በሲህር አዛ አደረገችኝ፣ ሌይላ ነኝ ከአዲስ አበባ፣ ክፍል 1። ከምንም ነገር በላይ ከጅማሬው እስከ መጨረሻ ሳመሰግናችሁ እንደምኖር እንድታውቁልኝ እሻለሁ። እውቅናን የማትፈልጉ፣ እወቁልኝ የማትሉ፣ ስራችሁ ብቻ የሚታወቅ የሙእሚን መለያ የሆናችሁ ምርጥ የአላህ ባሮች ናችሁ። አልሐምዱሊላህ እናንተን አላህ ስላስገኝልኝ እጅግ በጣም እወዳችኋለሁ፣ አከብራችኋለሁ። ለእኔ ከአባትም ከእናትም በላይ ተስፋ በቆረጥኩበት ሰዓት የደረሳችሁልኝ ምርጥ ምርኩዜ ናችሁ። ደግሞም የምተማመንባችሁ ሚስጥሬን ጠባቂዎች ናችሁ። ጀዛኩሙላህ ከማለት ውጪ ምንም ነገር የእናንተን ውለታ የሚከፍል አንዳች ቃል አሰካክ ወይም የግጥም ድርደራ አላገኝም። እርግጥ ነው ዱንያ እጅግ ብልጭልጭ ነገሮች አሉ። እኔ ግን ከሱ በላይ አኺራችሁ ያማረ የሚያጓጓ እንዲሆን ተመኘሁላችሁ። ስታምሩ አላህ ያሳምራችሁ። ማሻአላህ። ወደ ታሪኬ ላምራ። ስለ እናንተ ብልብል የማቆም አይመስለኝም። ኡስታዜ፣ የኔ መሸሻ፣ የተውሂድ አባቴ፣ ወላሂ ለውጤን በእኔ ላይ በልጆቼም ላይ አይቼዋለሁ፣ ባለቤቴም ላይ። ሹክረን፣ በጣም ነው የማመሰግናችሁ ሁላችሁም አንባቢዎች። ይህን ጽሁፍ በድምፅም የምትሰሙ ካላችሁ አድማጮች፣ በአላህ ይሁንባችሁ። ከምቾት ስቃያችሁን አትምረጡ። ኑ ወደ ቀልብ ዶክተር። አፊያን ከፈለጋችሁ ምርጥዬ ሰበብ ናቸው ነው ለአንተ። ምንም ነገር ሳትሰስቱ ወደ ኋላ ሳትዙ በያዛችሁት ባላችሁ ነገር በሙሉ ነው። እኔ ስለ ሕክምና ታሪኬን ስነግራችሁ እብደት የመሰለኝ እንዴት አላህ እውነት እንዳደረገልኝ ጭምር በመመስከር ነው። እኔ እዚሁ አዲስ አበባ ከተማ ተወልጄ በመካከለኛ ቤተሰብ የተገኘሁ ነኝ። አልሐምዱሊላህ። ባለቤቴም በላቦቱ ከሚያገኘው ገቢ የምንተዳደር ነን። ቤታችን ለረጅም ዓመት በድህነት ፈተና ቆይታለች። እናም እዚህ ስንኖር አንድ ማስታወሻ የለንም ከአላህ በቀር። አልሐምዱሊላህ የቀበሌ ቤት አለኝ። ያለምንም ጭንቀት እኖራለሁ። ባለቤቴ ብዙ ስራዎችን ይሞክራል፣ ድለላም ጭምር። እኔ ብቻ ነኝ በአካባቢው ሙስሊም ማለት እችላለሁ። ሙስሊም ጎረቤት የለኝም። ሶስት አንበሳ አንበሳ የመሳሰሉ ወንድ ልጆችን ወልጃለሁ። አልሐምዱሊላህ። መስጂድ እየሄዱ ካክ እየሸጡ ብሎም ውሃ እየሸጡ ከባለቤቴ የበለጠ አንቀባራ ያኖሩኛል። አሁን ለታ ኩላሊት ኢንፌክሽን ነው ተብዬ ሆስፒታል በተደጋጋሚ ብገባ ምንም ለውጥ አላገኘሁም ነበር። በቃ በጣም ተሰቃየሁ። እኔ ለጎረቤት መጥፎ ነኝ ብዬ አንድም ቀን አስቤ አላውቅም። እንዲያውም በእምነቴ እንዳያገሉኝ ሲል ብዙ ነገሮች ላይ ተመሳስዬ ነበር የምኖረው። ጸበል ሲሰጡኝ ቢስሚላህ እያልኩ ነበር የምጠጣው። እናም አንድ ቀን እንዲሁ አጎቶችን ልጠይቅ ሄጄ ስለ ህመም እያጫወትኳቸው እያለ በመሀል የእናንተ ስም ይነሳል። እናንተ ሩቅያህ እንደምታደርጉ ብቻ ብዙ አጀንዳ ኑሮት ሰማሁኝ። እኔ ኡስታዜ social media ላይ ብዙም አላውቅም፣ የአቅሜን እሞክራለሁ። አልሐምዱሊላህ። እናም እኔ ፌስቡክ ላይ እንዲያሳዩኝ ጠየኳቸው፣ ገርሞኝ። ከዛን ጊዜ ጀምሬ ለረጅም ጊዜ ፌስቡክ ላይ የእህቴ ወንድሞቼን ታሪክ አደምጣለሁ። በጣም በደስታ ነበር መወዳቸው የነበረው። ዩቲዩብ ሳይቀር አይ ነበር። ልጆቼ ይሞሉልኛል፣ ትምህርታቸውን ይማራሉ። በደስታ ነበር የምንኖረው። አንድ ቀን ሐሺም የመጀመሪያ ልጄ እማዬ አንቺ እኮ ሲህር ሳይኖርብሽ አይቀርም፣ ለዚህም ጎረቤታችንን እጠረጥራታለሁ። ሁሌ በእኛ ቤት በኩል አንቺ ሽንት ቤት ልትወጪ ስትይ ውሃ ትደፋለች አለኝ። በጣም ደነገጥኩ። እስከ ዛሬ ለምን አልነገርከኝም ብዬ ስሰድበው ስቆጣው እኔ ስለዚህ ነገር አላውቅም ነበር አለኝ። እውነት ነው፣ እንዲህ ያለ እውቀት የሰጣችሁን እናንተ ናችሁ፣ ማን ያውቅ ነበር? ከዚያንም እሺ ብዬ በራሴ ላይ ሁሉንም ምልክቶች ላይ እችላለሁ። እስኪ እናንተ በእኔ ላይ የምታዩት ምልክት ካለ ጻፉልኝ አልኳቸው ልጆቼ። እንዲህ ስናወራ ባለቤቴ ተጋድሞ ይሰማን ነበር። ባለቤቴ በጣም ዝምተኛ ነው። ግን የሚገርመው ተሰብስበን ስናወራ ቡና ሲፈላ ስንጫወት ደስ ስለሚለው በጊዜ ወደ ቤት ይገባና ያዳምጠናል። ካልተሰበሰብን ጠርቶ ያሰባስበናል። በመሀል ድንገት አስተያየት ሲሰጥ በጣም ነው የሚገርመን። ቀስ በቀስ ዝምታውን ለመድ ነው። ቢሆንም በቃ እንዲህ የሚያስገርም ባህሪ ያለው። ልጆቼ ጸባይን ሳይቀር ጽፈው ሲሰጡኝ እያነበብን እያለ እሱ እኔ ላይ ያየውን ሶስት ምልክቶች ነገረኝ። ያኔ ነው በእኔ ላይ ሲህር ሊኖር ይችላል ብዬ አሰብኩት። በቃ እናንተን ማናገሪያው ጊዜ መሆኑ የገባኝ ያኔ ነው። እናንተን አወራኋችሁ። ሱብሃን፣ ገና ምላሻችሁን ስሰማ በጣም ነበር የተደሰትኩት። ሁሉንም ነገርኳችሁ። ሕክምናውን ለመጀመር ግን ሰደቃ እንዳለው ሳቅና አቅሜ እንደማይፈቅድ ሲገባኝ ንግግሬን መለወጥ አይቶ ባለቤቴ እኔ ከፍልልሻለሁ ተበድሬ አለኝ። ልጆቼም እኛ እያለንማ እንዲህ አታዝኝም፣ እኛ እንሰጥሻለን፣ ሰርተን የአባን ብድር እንከፍላለን አሉኝ። መጀመሪያም መስፈርቱን አላሟላም ያልኩት ሴትዮ መልሼ አሟላለሁ ስላችሁ የነፃውን ሕክምና ላይ እንድበረታ አዘዛችሁኝ። እኔ ግን በፍጹም በነፃ መታከም አልፈልግም፣ ለአፍያዬ መሰሰትም አልፈልግም። ሰርቼም ቢሆን እከፍላለሁ እንጂ ለየቲም ልጆች መሰደቅ እፈልጋለሁ ብዬ ወዲያውኑ በነጋታው ሰደኩና ሕክምናዬን ጀመርኩ። ኡስታዜ ያስታውሱ ከሆነ ይህን ስሎት ፈተናውንም አለፍሽ፣ ለየቲም ልጆችም በቃሽ፣ የረሱልን ሰለላሁ ዐለይሂ ወሰለምን ቃል ሞላሽ፣ በእርግጥም ከልብ በተሰጠው ሰደቃሽ አፍያሽን ግዢ አላችሁ። ወላሂ እንዲህ ያለ ዱዓ ሰምቼ አላውቅም ነበር። ያን ቀን በጣም እንባዬ መጣ። ልቤ በጣም ነበር የመታው። አላህ ለአፊያ እንደፈለገኝ በመልሳችሁ ተረዳሁ። ሕክምናውን ስጀምር በነጋታው ባለቤቴ ስጋ ይዞ መጣ። ኡስታዜ ስጋ ካየን ብዙ ጊዜ አልፎናል፣ ምንድን ነው ስለው ኮሚሽን ማግኘቱን ነገረኝ። ከዛን ጊዜ በኋላ የባለቤቴ እጅ ተፈታ። ልጆቼ እንኳን ከአቅማቸው ከእነርሱ የማይጠበቅ ብር ማምጣት ጀመሩ። ግራ ተጋባሁ ኡስታዜ። ለካንስ አለመሰደቃችን ነበር ሪዝቃችንን የያዘው። ያው አንዴ ብቻ አይደለም አላህ ያቅብኛል። ከዛ በኋላ ባይኖረኝም ለመሰደቅ ወስኜ ሰደኩ። ይኸው ህይወት የተለወጠ። ኡስታዜ የቱን እንደማወራ ግራ ገባኝ። ሁሉም ላይ ስኬት በስኬት ስለሆንኩ የቱን ነግሬ የቱን ልትወ? ወደ አፌ ስገባ ሕክምናችሁን በጀመርኩ በሶስተኛ ቀን እውነትም ሲሂር መኖሩ ተነገረኝ። በጣም ነበር የደነገጥኩት። ያ አላህ፣ ምንም እንኳን የምጠብቀው አይነት ህመም ቢሆንም ሲረጋገጥ በጣም ነበር የተገረምኩት። ሳሂሯ ማን እንደሆነች ግን አልተነገረኝም ነበር። ኡስታዜ ሕክምናዬን ስጀምር ሰውነቴ በጣም ታሞ ነበር። ይበልጥ ምሽት ላይ እንቅልፍ ከለከለኝ። ልክ አስካሩን ልቀራ ስል ያለ የሌለ እንቅልፍ ይለቅብኛል። አስካሩን ሳስቀምጠው ደግሞ እንቅልፍ የለም። ይህ የሲህሩ ስራ መሆኑን አውቄ ለእኔ ብርታት የሆነኝ ዘንድ ባለቤቴም ሕክምና እንዲጀምር ስጠይቀው እሺ አለኝ። ወዲያውኑ ጀመር። እኔ ሲደክመኝ እሱ ሲያግዘኝ፣ እሱ ሲደክመው እኔ ሳግዘው ጉድጉድ የሆኑ ነገሮች መከሰት ጀመሩ። ማታ ላይ ራቅ ካለ ቦታ ጩኸት እንሰማለን። አንድ ቀን አስካሪ እየቀራን እያለ ወደ 6 ሰዓት አካባቢ ሐሺም የመጀመሪያ ልጄ ነቃና ወላሂ ጎረቤትሽ ተቃጥላለች፣ እየጮኸች ነው፣ የአላህ ወታደሮች ቤቷን ከበዋታል አለኝ። እኔም ባለቤቴም ደንግጠን ተያየን። በዛ ሰዓት ወደ ውጭ እንኳን መውጣት ፈለግን። ኡስታዜ ልጄ ይህን ያለው በእንቅልፍ ልቡ ነው። እኔም ባሌም ወደ አስካራችን ተመለስን። ያን ምሽት ሌይል አንድ ላይ ሰግደን ሱብሂን አስከትለን ተኛን። ጠዋት ላይ ባለቤቴ እኔን ላለመቀስቀስ በቀስታ ወደ ስራ አመራ። እኔ እዛው እንደተኛሁ ነው ያለሁት። በህልሜ የማላየው ጉድ የለም። የጎረቤታችን ሴትዮ በራቁቷ ሆና ደም በሙሉ ተቀብታ ወደኛ በር ድንጋይ ትወረውራለች። የምትወረውረው ድንጋይ እጅግ በጣም ትልቅ፣ ግን ቤታችን ላይ ሲመጣ በቃ በጣም ትንሽዬ ይሆናል። እዚያው በተኛሁበት ዝሁር ሲመጣ ባለቤቴ መጣና ሌይላ ሌይላ ብሎ ከውጭ ተጣራ። እኔም ምንድነው ከውጭ የሚጠራኝ ብዬ ወጣሁና በሩን ስከፍተው እንዳትረግጩ እንዳትረግጩ አለኝ። ክፍል 1 በዚሁ ተጠናቀቀ። ክፍል 2 ነገ ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።